ውድ እህት ወንድሞች፣ በዚህ የተሳተፋችሁ በሙሉ እንኳን ደስ አላችሁ። ተሳክቷል። እኔ 2 ወር ብዬ ያሰብኩት ነገር ግን አንድ ወር ባልሞላ ጊዜ ውስጥ ተሳክቶ ለበዓል ደረሰላቸው ማለት ነው። እጅግ በጣም ደስ ይላል። ባለሙያው እንዴት እንደሚገጠም እያሳየኝ ነው። ነገ ጭኜ ነው እኔ ማራግፍ። ብዙ እቃ አለ ማለት ነው። ገጠርም የሚሄድ እቃ አለ። በጣም ደስ ብሎኛል። ይችን እናት ስስቅ ማየት ለእኔ ትልቅ ህልም ነበረና ተሳክቷል። እንዳይጥል ሰው ማለት ነው። ከዛ እንደዚህ ከተደረገ በኋላ አሜሪካ፣ ጀርመን፣ እስራኤል፣ ካናዳ፣ እንግሊዝ፣ ጀርመን፣ ኢጣሊ፣ አውስትራሊያ፣ ስዊዘርላንድ። እኔ ምን እንደምል ቃላት ያጥረኛል። ይሄ ደግሞ ለልጇ ነው። ለልጇ ክራንች ነው የሚያስፈልጋት። ምክንያቱም ዊልቸር ልጅቷ ዊልቸር ላይ ቁጭ ካለች ወገቧ ይታሰራል። ስራ አሰራ መዛ በኋላ ወገቧ ስለሚታሰር ምንም መስራት አትችልም። አሁን እያበሰለች መብላት የምትችል ከሆነ ከጊዜ በኋላ በዊልቸር ስትሄድ ትታሰራሰራለች፣ ወገቧ ይታሰራል እና አይሆንም ብሎ ባለሙያን አማክሬ ነው ለእሷ ክራንች የገዛውላት ማለት ነው። መልካም ስራ ከሰራን እግዚአብሔር ይጠብቀን። ልጅቷን ክራንች እንደዚህ አይነት ነው ያገኘነው። ይሄ የምታዩት ይሄ ቀለል ያለ የውጭ መሰለኝ፣ የውጭ ክራንች የውጭ ነው፣ የውጭ ክራንች ነው። ዋጋው 2100 ብር አለ። 2100 ብር ነው ያለው እዚህ ጋር። ግን ይሄ ቀላል ነው፣ ግን ጥንካሬ ያለው የሀገር ውስጡ ነው። የሀገር ውስጡ ጥንካሬ ስላለው እኛ ይሄንን አንፈልግም ለልጅቷ። ለምን ገጠር ምናምንም ስለ አካባቢም ስለሆነ፣ ስለዚህ የሀገር ውስጡ እንደዚህ አይነት ማለት ነው። ሀገር ውስጥ ማለት ይሄን ነው። እንደዚህ አይነት ይሄ ዋጋው ተጽፎበታል እዚህ ጋር፣ ዋጋ 650 ብር ነው። እና ከነዚህ አሁን እንደ አማራጭ ብዙ አይነት እና አማራጭ አለን። እና አማራጭ ይሄንን ሰጡን፣ ክራንቹን ማለት ነው። እኛ ይሄንን መረጥን። ለምን መሰላችሁ ይሄን የመረጥን? ይሄን የመረጥን ይሄ እንትን መርዘምም ማጠርም ይችላል። እዚህ ጋር ይፈታና እዚህ ጋር ማድረግ ይችላል። እዚህ ጋር ማድረግ ይችላል። ለገጠር ለፒስታ መንገድም የሚሆነው ይሄን ነው እያለን ነው እንግዲህ ልጁ። ይሄንን በሁለት እንደዚህ ይደረግ እንደዚህ ብላ ትሄዳለች ማለት ነው። ደስ እንዳላት እሷ በአንደኛው ከፈለገች በአንደኛው፣ በሁለቱም ከሆነ ደግሞ በሁለቱም። ስለዚህ ለእናታችን ዊልቸር ነው፣ ለልጇ ደግሞ ክራንቹ ነው የምንገዛ ማለት ነው። ደግሞ ለምን መሰላችሁ ዊልቸር ብለን መጀመሪያ ዊልቸር ነበር ለሁለቱም ብዬ ያሰብኩት፣ ግን እሱ ምን አለኝ መሰላችሁ፣ ቁማ የምትሄድ ከሆነ ልጅቷ ወገቧን ያስራታል፣ በሷ የባስ ያሳንፋታል፣ ዊልቸር ያደክማታል፣ ስራ እንዳትሰራ ያደርጋታል። ይሄ ግን ያው ምንም አያሳንፋትም። ለምን በእጇም በእግሯም ስለምትሄድ፣ በእጇ እንትን ብላ በእግሯ ስለምትሄድ ማለት ነው። ይሄ ወገቧ ስለሚያስራት አይሆናትም።
በመጨረሻ ላድርግላችሁና ረዘመ ካለሽ አሁን እንደዚህ ከፍ ታደርግና እንደዚህ ስር የትችኛውን ቀዳዳ ትጠብቃለህ። ከዚህ አሁን እኔ እዚህ ጋር እሰራላችሁ። በዚህ ባለበት ረዘመ ካለች አንድ step ከፍ
ልክ እንደዚህ ያደርግላት ዞሮ ዞሮ በዚህ ትክክል። አዎ፣ ይሄም ስለታሰረ ማለት ነው። ከዛ የእናታችን ደግሞ ይሄን ነው። አዎ፣ ይሄን ያልተፈታ ነው። እዛ ጋር የተፈታውን አሳያቸዋለሁ። እስከዛው ግን ካርቶኑ ይሄው ራሱ ነው። እኔ ካርቶኑን የምፈልግ የታሸገ ብዬዋለሁ። ይሄ ዊልቸር የእናታችን ነው። ይሄ የራሱ መጸዳጃ ያለው ዘመናዊ ነው። ስለዚህ ለፒስታ ለመንገድ ለእንደዚህ አይነት አሁን እሷ ላለችበት ቦታ የሚሆን ነው። ይሄንን ተፈቶ ይገጣጠማል። የተገጣጠመውን ከውጭ ያሳያችኋለሁ፣ ግን ምን ወስደው ይሄንን ነው ማለት ነው። ስለዚህ አንድ ዊልቸር እና ሁለት ክራንች፣ ከዛ አስቤዛዋንም አዘጋጅተናል። አንደኛችን ጭነን እንሄዳለን ማለት ነው። ስለዚህ ሁሉም ነገ ጭኜ እሄዳለሁ፣ ነገ ጭኜ እሄዳለሁ። ነገ ይራገፋል ሁሉ። የብዙ ሰዎች ነው፣ የእሷ ብቻ አይደለም። በነገራችን ላይ አካል ጉዳተኞች እንደዚህ ተመዝግበው ምናምን ይሰጣቸዋል። ከስንት ዓመት በኋላ ነው ስላቸው፣ በስንት ዓመት ቢሉኝ ጥሩ ነው። ከ3 ዓመት በኋላ ይደርሳታል አላሉኝም። እስከዛ ብትሞት አልኳቸው። አንድ ቀን ብዛት ለራስ ድንግል አንድ ቀን እንኳን እንደ እፎይታ እስከዛ ብትሞትስ? ግን እኛ ኢትዮጵያውያን ልጆቿ እያለን 3 ዓመት አንጠብቅም ብለን በአንድ ወር ውስጥ ሁሉ ነገር ተሳካላት። እድሜ ለእናንተ መድኃኒዓለም ይስጣችሁ፣ በወጣው ይተካ። እናመሰግናለን የኛ ውዶች፣ እውነት በጣም ነው የምናከብራችሁ የምንወዳችሁ። ምክንያቱም የብዙ ሰዎችን እንባ እያበሳችሁ ስለሆነ ማለት ነው። እና የዚች ሴትዮ ደስታ ደግሞ ለማየት ቸኩያለሁ እኔ። የነገ ሰው ይበለን። ነገ እንደ ዕቃ ባይሱዙ ይሆን ተጭኜ እሄዳለሁ። መኪና ባላገኝ እንጂ አልቀርም፣ እንዴ አልቀርም። ባይሱዙ ተጭኜ እሄዳለሁ። እየተገጣጠመልን ነው እንትኑ ክራንቹ እየተገጣጠመ ነው እንደምታዩት። ምክንያቱም እኛ መግጠም ስለማንችል ራሳቸው ግጠሙ ነው። ስለዚህ ለአካል ጉዳተኞች መግዛት የምትፈልጉ ሰዎች ካላችሁ ዋጋውን ላሳውቃችሁና ቦታው የት ነው ባህር ዳር? ቦታው ባህር ዳር ቀበሌ 16፣ ቀበሌ 16 ኖክ ማደያ ነው። ኖክ ማደያው ፊት ለፊት እያስታ ክሊኒክ ህንፃ ground ማለት ነው። ህንፃ ground ነው። ቀበሌ 16፣ ባህር ዳር ቀበሌ 16 ኖክ ማደያ ፊት ለፊት እያስታ ክሊኒክ ground ታች ማለት ነው። ዊልቸር አለ፣ የሀገር ውስጥ አለ፣ የሀገር ውጭ አለ። እና ደግሞ ለምሳሌ ሰዎቹ አሁን እፈልጋለሁ ስለ case ኡን አሳይቸው ሴትዮዋ በቪዲዮ አሳይቸው ምናምን ነገር ነው። ልጅቷንም አሳይቸው። ለምሳሌ እኔ እነሱ ለእናንተ የሚጠቅማቸው ሁለቱንም ዊልቸር በወስድ ነው። ግን ለልጅቷ ስላሰቡ አይ ወገቧን ያስራታል፣ ያሳንፋታል፣ አይጠቅማትም ዊልቸሩ፣ በእግሯ መራመድ ትንሽ የምትችል ከሆነ በክራንች ትሂድ እንዳያሳንፋት፣ ወገቧን እንዳያስራት ሲለኝ በቃ ለእሷ የሚያስፈልገው ይሄን ነው አሉን ማለት ነው። ለእሷ የሚያስፈልገው ክራንች ነው። ለእናታችን ግን እጇማ ይዘ ወጥ ትሰራለች፣ እንጀራ ትጋግራለች እኮ ማርያም።
አሁን በዊልቸር ተቀመጭ ብትላት እንጀራ አስጋግር የነበረችው በዛ ስለለመደች እሺ አይላትም። እንደገና እየሰነፈ ይሄዳል።
ስለዚህ
ከሆነ ግን የተሻለ ጥንካሬ ነው። ቢያንስ እንኳን እንጀራ የምትጋግር ከሆነ ይሄኛውን ቁጭ አድርገን በዚህ ደገፍ ብላ መጋገር ትችላለች እንጀራ።
ልክ ነው።
ይሄ አካል ድጋፍ ነው። እነሱም አካል ድጋፍ ነው። ስለዚህ በእንደዚህ አይነት ነገር እንጂ አሁን በዚህ ብታስቀምጫት እያደረ ሰውነት እየደከመች ነው የምትሄደው። ተነሽ ብትያት እንኳን ራሷ ላይ መነሳት አቅሟ እየቀነሰ ይሄዳል።
ያው እንግዲህ እሱ እንደነገረን ነው። ስለዚህ ለእሷ የሚጠቅማት ይህንን ነው ብሎናል። የተለያዩ ክራንቾች አሉ፣ የተለያዩ ዊልቸሮች አሉ። የእንጨትም ክራንች አለ አይደል? የእንጨትም ክራንች አለ። ስለዚህ በአጠቃላይ ለአካል ጉዳተኞች መግዛት የምትፈልጉ ከሆነ ያው ነግሬያቸዋለሁ ቦታውን። ስልክ ቁጥር የሚያስፈልግ ከሆነ ደግሞ ሰዎችን አይተን እንሰጣለን። ስልክ ቁጥር
0980 አዎ፣
ያለው ነው። ስልክ ቁጥር እዚህ ጋር አሳያቸው። ስልክ ቁጥር እዚህ ጋር እንደምታዩት የአልታጅ ድርጅት ስልክ ቁጥር 0980 11 80 80 ለመያዝም ቀላል ነው። መደወል መጠየቅ ትችላላችሁ። እኛ ደግሞ ቤተሰብ surprise ማለት እንደዚህ አካል ጉዳተኞቹ surprise እንድናደርግላችሁ ከፈለጋችሁ እኛ መተን እቃውን እንወስዳለን የትኛውን ቦታ ማለት ነው። እሺ መልካም። አሁን ይሄ እንዴት እንደሚገጣጠም ልናይ ነው። እሺ ያዝ። አሁን ደረሰኝ አለ፣ ወረቀት አለ፣ ሁሉ ነገር ሙሉ የሆነ information ነው ወረቀቱን ጽፎ የሚሰጧችሁ ማለት ነው። ለምን ብትሉ ለምሳሌ ዋስትና ምናምን የራሱ ስላለ ሁሉ guarantee ምናምን ነገር ይሰጣሉ ማለት ነው። እና አሁን እንዴት እንደሚገጣጠም ሊያሳየኝ ነው። ምክንያቱም ይሄን አሁን ለማሳያ ነው የወጣው ውጭ ላይ እንጂ እኔ በካርቶን የታሸገውን ነው የሚወስደው። ስለዚህ እዛ ሴትዮዋ ቤት ወስጄ እኔ መግጠም እንድችል ልጁ በደንብ አድርጎ ያሳየኛል። እዛ በኋላ ራሴ ገጥመዋለሁ። እዛ ጭኜ ሳራግፍ ራሴ ገጥመዋለሁ ማለት ነው። ምክንያቱም ከበዓል በፊት surprise አረጋት እፈልጋለሁ ሴትየዋን። በዓል ከነገ በኋላ ነው፣ አርብ ነው እንግዲህ ገና ማለት ነው። እኔ ደግሞ ነገ ሐሙስ ጭኜ ሁሉንም እቃዎች የበዓል surprise ኦችን አራግፋለሁ። የእሷን ብቻ ሳይሆን የሌሎች እቃዎችንም አራግፋለሁ። መነኩሴዎችን ምናምን surprise አደርጋለሁ። ገጠር ሄጄ እነሱ surprise አደርጋለሁ። አልጋ ፍራሽ ቤት አዘጋጅቼ እመጣለሁ። ስለዚህ ብዙ ስራ ነው ያለብኝ እና ያው ፈጣሪ በሰላም አውጥቶ ያግባሽ፣ ሁሌም በሄድሽበት ፈጣሪ ጠብቅሽ ብላችሁ ጸሎት አድርጉልኝ። ምክንያቱም ሁሌ መልካም እስከሰራን ድረስ ፈጣሪ ከጎናችን ነውና የእናንተ ጸሎት አይለየን ማለት ነው። በቃ አሁን ይሄ እንደዚህ እንዳለ ነው ራሱ ምንም ሌላ ነገር የለውም። ከዛ እሱንና ይሄንን ያወጣው አሁን ይሄን የሚከብደኝ እንጂ ስንት ሰው
ይሄ ቀላል ነው። ይሄ ቀላል ነው። ከዛም በኋላ እችን ካርቶን ታወጫለሽ።
እንደዚህ ነው። ይሄንን ነው።
እንትን ስል መጀመሪያ ሴትዮዋ ስትል ይቺ ወደዚህ ግዴታ ይቺ ማድረግ አንረሳም።
እሷ ከዚህኛው አይደለችም። ምክንያቱም እዚህ ገጠምሽ ማለት ይሄ እግሯ በዚህ ወደዚህ ሆነ ማለት ነው። የትኛው ነው መሆን ያለበት? እዚህኛው ነው ያለበት። ይሄኛው እግሯ ወደዚህ ነው። እዚህ ገጠምሽ ማለት ይሄ በዚህ በኋላ ነው። ስለዚህ ይህችን እዚህ ጋር መጀመሪያ ይችን ይዟት ከዛ እሱ ይችንም ይችንም ከዛ ይችን ከዛ
እሺ እንግዲህ ያው እየገጠምኩ ነው። ለነገሩ ቪዲዮ ስላለ አዘጋጀ ከጠፋ ማለት ነው። ከዛ
ከዛ ከዚያ ላይ ወንበር ወደፊት
ነው ማለት ነው። እሺ እንግዲህ እንዴት እንደሚገጣጠም አየሁት። እንግዲህ ይሄን ነው። ከዛ መጀመሪያ ይሄን እንደዚህ ተደርጓል እንደዚህ ማለት ነው፣ እንዳይጥል ሰው ማለት ነው። ከዛ እንደዚህ ከተደረገ በኋላ ይሄ እንደዚህ ማለት ነው። በርግጧ እንግዲህ አሁን ሴትዮዋ እንደዚህ እንደምትል ማለት ነው። አዎ፣ አሳይ እንግዲህ። አዎ፣ በቃ እንግዲህ በዚህ አንቺ ሴትዮ ረጅም ዕድሜና ጤና ይስጥሽ እያልሽ መርቂኝማ። አዎ። አሁን ሴትዮዋ መግባት ብትችል ግን እንዴት ነው? እጅ ማለት እጇ ቢሰራ ማለት ነው።
ይሄን ነው ማስለመድ ያለብሽ አንቺ አሁን።
እኔ ማስተማመዳታለሁ። አሁን እንትን ማለት ብትችል እሷ
አንደኛውን ትይዥውና እንዳይዞር አንደኛውን ትይዥውና
ማለት ለመዞር ብቻ
አንደኛው እንዳይዞር አድርገሽ አልተያዘም፣ አልተያዘም። ሊሾ ስለሆነ ነው።
እየዞረ ነው እንግዲህ መጀመሪያ በኋላ እንደዚህ
እንደዚህ ስትፈልጊ ደግሞ ይሄን
ተለማማጅ ሹፌር። እሺ እንግዲህ ይህንን ይመስላል የእናታችን ረጅም እድሜና ጤና ይስጥሽ። ከዚህ በኋላ ኑሪ፣ ከዚህ በኋላ መኪና አገኘሽ ኑሪ በቃ። ይህንን ይመስላል። የዋጋ ስንት ነው? ዋጋ እዚህ ጋር ተጽፏል። 21,000 ብር፣ 21,000 ዶላር ሳይሆን 21,000 ብር ነው፣ የኢትዮጵያ ብር ማለት ነው። ይህንን ይመስላል። ይሄ የታሸገው ነው እና ይሄ ሁለት ፍሬ ማለት ነው። ይሄም ተገጣጥሟል። ይሄ ደግሞ እንደዚህ ልጅቷ ከኔ በቁመት ከፍ ትላለች እና እንደዚህ
በቃ የሚያጥራት ከሆነ አንድ ቅድም እንዳያችሁ
አሪፍ ነው። ቀላል ነው። ይሄ ያህል ከባድ አይደለም። ያው እኔ መልካም ስራ እየሰራሁ ፈጣሪ እንደዚህ ካደረገማ እሺ፣ አሁን ሂሳብ አጠቃላይ ስንት ነው የሚመጣ? ይሄ ደግሞ እዚህ ጋር የምታዩት ደግሞ ለእጃቸው ለሚሰራ ሰዎች፣ እነዚህኞቹ ደግሞ እጃቸው ለሚሰራ ሰዎች ማለት እግራቸው ባይሰራ እጃቸው ማንቀሳቀስ የሚችል ማለት ነው። ለምሳሌ አሁን ልጅቷ ዊልቸር ብትፈልግ ይሄ ለልጅቷ ይሆናታል። ለምን እጇ ይሰራል፣ ሌላ ሰው አትፈልግም። እናትየዋ ግን ሌላ ሰው የግዴታ ሊያሽከረክራት ይገባል ማለት ነው። ይሄ እጃቸው የሚሰራ ሰው ግን እግራቸው የማይሰራ ሰዎች የሚጠቀሙት ነው። እጃቸውን እግራቸውን የማይሰራ ሰዎች ደግሞ ይሄ የሀገር ውስጥ ነው ወይስ
የውጭ ነው፣ ዊልቸር የውጭ ነው።
ሁሉም የውጭ ነው። ሶስት አይነት ነው ያለው። ሶስት አይነት።
አዎ።
ሶስት አይነት
ሶስት አይነት ነው፣ ግን ሁሉም አንድ size ነው።
አንድ ሁለት ሶስት፣ ይህ ሶስት አይነት ነው ያለ። ያን በጣም እጃቸው እግራቸው ለማይሰራ ልክ እንደ እናታችን አይነት እንደ ይሄኛው ምቾት አለው። ምቾት አለው። ብቻ ይሄንን ይመስላልና ያው ኢትዮጵያውያን መልካሞች ነን። ስለዚህ ይሄንን እኔ በቀበሌ ብለውኝ 3 ዓመት፣ ከ3 ዓመት በኋላ ይደርሳታል ለምን አታስመዘግቢያትም ስትለኝ እስከ 3 ዓመት ብትሞት እሷ አንድ በእንትን የዳጅ ሄደች አልኳቸው። እና በበጎ ፈቃድ የሚሰሩ ሰዎች አድራሻ ሰጥተናል። እኛም ደግሞ አድርሱልን ካላችሁ እናደርሳለን። እናመሰግናለን። ክበሩልን ውድ ኢትዮጵያውያን እንዲሁም ኤርትራውያን በሀገር ውስጥ በሀገር ውጭ የምትኖሩ እውነት እናንተ ከቃል በላይ ናችሁ እና ይሄ ሁሉ የእናንተ ውጤት ነው። ስለዚህ እናመሰግናለን። በነገራችን ላይ አንድ ኤርትራዊ እናታችን 26 ሺህ ብር ልካ ይሄንን እንግዲህ 21 ሺህ ብር ማለት ነው። ስለዚህ የልጅቷንም የእሷንም ሸፍኖ የአልባሳት ሸፍኖ የአንድ ሰው ብቻ ይሄንን ሸፈነ ማለት ነው ከሌላው ወጪ ውጭ። ስለዚህ እንግዲህ እንደዚህ አይነት ሰው አለና ክበሩልን። በጣም እንወዳችኋለን፣ በጣም እናከብራችኋለን። ኑሩልን። ሁልጊዜም ለተጎዱ ሰዎች እጃችሁን ዘርጉ ነው የምንለው። አዎ፣ 22,100 ብር ምናምን ነገር።
ደረሰኝ ተቀበሉና
በ TIN number ማለት ነው። አይ ይህ ስብስብ ነው፣ ችግር የለም። ያው አይወራረድም።
እሺ፣ አሁን ለዛ
ዕዳ እንደሆነ የጨረሰ ነው። ምክንያቱም ደረሰኝ ያስፈልገናል።
አይ ግድ ነው፣ ግድ ነው።
አዎ፣ ይኸው ደረሰኝ የተሰራልን ነው፣ ዋጋ ልንከፍል ነው። ስለዚህ ሁሉ ነገር በደረሰኝ ነው የሚሆን ማለት ነው። አይ ይሄ ቆንጆ ነገር ነው።
ስለማንፈልግ በእንትኑ ለዛ ነው የምናደርገው።
አዎ በጣም ጥሩ። 22,000 ስንት ነበር ያልከኝ?
21,000።
21,000 ነው።
ሲደመር 686 ከ50 1300።
ስለዚህ 22,300 ማለት ነው።
1300። 22,300።
6300። ይሄ 20,000 ነው ያው የታሰረ ስለሆነ። ከዛ 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 9 20 21 22 23 23። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23። ስለዚህ ትክክል ነው ማለት ነው። ቀድሞ ቆጥረው ነበረ ማለት ነው። አየስ ነገር ይዘዋል ማለት ነው። ኧረ አንተ ጎበዝ ነህ። 3,900 ከስንት? ጨረስ። ያው በደረሰኝ ስንት እንደገዛው ምናምን ትክክለኛ ዋጋው ማለት ነው። ይህንን ይመስላል። 22,300 ብር ነው አጠቃላይ። ይሄ ደረሰኝ ተሰጥቶኛል ማለት ነው። እና እኛ ለምሳሌ ይህንን ገዝቼ ስሄድ ለሴትዮዋ ይሄን ደረሰኝ አሳያታለሁ ማለት ነው። ለምን group ላይ እለቀዋለሁ። ለምን ይሄ እናንተ ስላዋጣችሁ ስንት ብር እንደተገዛ እያንዳንዷ ነገር ማወቅ ስላለባችሁ ይህንን በእኔ ገንዘብ ብቻ ሳይሆን በሁላችሁም ገንዘብ የተሰራ የሁላችሁም ውጤት ስለሆነ ማለት ነው። እና ይህን ደረሰኝ group ላይ ለቀዋለሁ። ይህን ደረሰኝ ለሴትዮዋም እሰጣታለሁ። ያላትን ቀሪና ምን ያህል እንደወጣ እንድታቅ ማለት ነው። ምክንያቱም እነዚህ ምንም አይነት ከነሱ 5 ሳንቲም ነገር መቀነስና መቅረት የለባቸውም። የራሳቸው የሆነ ነገር ለራሳቸው መሆን አለበት ማለት ነው። እና ይህንን ይመስላል። ጨርሰናል። እናመሰግናለን።